እውነት ለመናገር ያክል ዛሬ አንድ ሰው ነበር የጠበቅኩትኝ። ምንም ማድረግ አይቻልም። እንግዲህ ብሩኬ ተናዶ ተበሳይቶ መልስ ለመስጠት መጥቷል ማለት ነው። ዛሬ ትናንትና የተፈጠረውን ነገር ከሀይሚና ሀሰን ግብግብ ሁሉንም ነገር ሲያይ ነበር፣ ሲመለከት ነበረ። ነገር ግን ለምን እንዲህ ሊሆን ቻለ በማለት በመቆጣት ዛሬ ሁሉንም እውነታ መነጋገር ስለፈለገ ከሀይሚ ጋር ተገናኝተዋል ማለት ነው። ነገር ግን እኔ ብሩኬ አንጀቴን ቢበላኝም በአንድ ወገን ደግሞ ሀይሚ እውነት አላት። ምክንያቱም አሁን ብሩኬ እየተናደደ ያለው ሀሰን በነገረው ነገር ነው። ሀይሚ ምንም ከሷ እጅ ያሳየችው ነገር የለም። አውጥታ ይሄ ነው ብላ ያሳየችው ነገር ገና የለም። ነገር ግን ሀይሚ እውነት ደብቀሽ የሆነ ነገር ደብቀሽ ከሆነ ብሩኬ እውነት እንደሚወድሽ ትክክለኛ ቦታ እንዳለው በተለይ ደግሞ እኔ እንደ አንቺ ያመንኩት ሰው የለም ሲል ክርስቶስን ቤተሰብ አንጀቴን በላኝ። የምር ያው አንዳንድ ጊዜ ዝምተኛ ሰዎች በዝምታቸው ውስጥ ለመናገር በዝምታቸው ውስጥ ብዙ ነገርን በመደበቅ ባለመናገራቸው አይናፋርነት ይዟቸው ብዙ ጊዜ ባመኗቸውና በሚወዷቸው ሰዎች ይጎዳሉ። አሁን ብሩኬ አይናፋር ነው። ብዙ ጊዜ ብዙ ነገር ማውራት ላይ ይከብደዋል። ነገር ግን ሀይሚን እንደሚያምናት እንደሚተማመንባትም እኔ እርግጠኛ ሆኛለሁ ዛሬ ላይ ማለት ነው። ግን ያ ዝምተኛነቱ ባለመናገሩ ዛሬ ላይ ምንድን ነው እየጎዳው ነው ያለው ማለት ነው። ነገሩ ግን prank ነው። Prank መሆኑን እያወቅን ብዙ የምንንደፋደፍ ሰዎች አለን። ነገር ግን ብሩኬ ደግሞ ይሄ ነገር prank መሆኑን ስላላወቀ አሁን ላይ ወደ ተስፋ መቁረጥ እየሄደ ነው። ምክንያቱም ያመንነው ሰው በዚህ ደረጃ የሚከዳን ከሆነ ከባድ ነው። ግን ብሩኬ አሁን ያመነው ማንን ነው? ሀይሚን ሳይሆን ሀሰንን ነው። ሀሰን በነገረው ነገር ነው ያመነው። ከሀይሚ በላይ ሀሰንን ያምነዋል ማለት ነው እዚጋ። እና ብሩኬ ደግሞ መረጋጋት ነበረብክ። ሀይሚ ውስጥ ያለውን ነገር ትክክለኛውን መረጃ እስከምታሳይ ድረስ ወይንም ለእኔ ያለችውን ፍቅረኛ ይዛ መታ እስከምታሳይ ድረስ ቢያንስ መታገዝ ነበረብክ። አሁን ላይ አንተ ጋር ሙሉ ለሙሉ ተስፋ ተሟጧል። ተስፋ የለህም ለሀይሚ ማለት ነው። ምክንያቱም የሰማቸው ነገሮችና እሱ ያሳየ ፍንጭት ነገር በቃ ሙሉ ለሙሉ አምነሃል፣ ውስጥ አምኖ ተቀብሏል እና ምንም ልታደርግ አትችልም። አሁን ላይ ውስጥ ስላመነ አምኖ ስለተቀበለ ሀይሚ ያን ነገር አድርገዋል የሚለውን የቅርብ ጓደኛ ስለነገረህ አምነኸዋል። ግን ከምንም በላይ ህይወቴ ያልካት አጠገብህ ብዙ ነገር አመታትን አብሬ ያሳለፍኩት በውሸት ነው ከአንቺ ጋር፣ ለምን አንቺ እንደዛ አይነት ሰው አትመስልኝ ነሽ ወይ ትመስልኝ አትመስልኝም ነበረ አልካት ለሀይሚ ማለት ነው። እሷ አሁን ሙሉ ለሙሉ አላሳየችም እዚህ ጋር። እሱ በነገረክ ከሷ በላይ እሱን ነው ያመንከው። አብረህ ለአመታት ኖረች ያልካትን ልጅ አላመንካትም። ገባክ? እና እዚ ጋም አንተ ስህተት አለብህ ብሩኬ ማለት ነው። ሀይሚ ደግሞ ከኔ ምን ሰማህ? ምን አየክ? ምን አሳየው ከኔ እሱ በነገረህ ነገር ነው እያለች ነው እዚጋ ማለት ነው። አዎ ሀሰን በነገረህ ነገር አምነህ ነው ተስፋ የቆረጥከው። እዚ ጋር ደግሞ prank መሆኑ ራሱ ያስታውቃል። እና ብሩኬ በዚህ ደረጃ ተስፋ ትቆርጣለህ ብዬ አላመንኩም ነበረ። ምክንያቱም ከሀሰን በላይ ሀይሚን እንደምታምናት ነበር ያመንኩት እኔ። በሀይሚም ይኮራል፣ በሀይሚም ይተማመናል እንላለን። በሀይሚ የምትተማመን የምትኮራ ከሆነ እንዴት ጓደኛህ በነገረ ወሬ በሀይሚ ቶሎ ተስፋ ትቆርጣለህ ብሩኬ ማለት ነው። እዚ ጋ እሺ ዛሬ ይሄ prank ነው። በስሬሱ ህይወት ፈጣሪ አንድ አድርጓችሁ አብራችሁ ብትዘልቁ ነገ ይህ ጓደኛክ ሀይሚን እኮ ከሆነ ሰው ጋር አየኋትኝ ብሎ ቢነግርህ ከቤትህ አውጥተህ እንደምታሽቀነጥራትና አልፈልግሽም እንደምትላት እኮ ነው ብሩክ የሚያሳየው እዚጋ ማለት ነው። እና ሰው በሰው አሉባልታ ምን ያክል ህይወት እንደሚፈርስ ይኸው እንግዲህ ሀሰን ያየውን ነገር ነው የነገረው። እንደገና ደግሞ እባክህ ብላ ስለለመነችው ምንም አይነት ሚስጥር እንዳታሳይ ምናምን እንዳትናገርብኝ ብላ ስለለመነችው ያንን ያስደመጠው እኛም የሰማ ነው። በዚህ እኮ ብቻ ነው አሁን ሀይሚን መለየት የፈለገው ብሩኬ ያመነው ማለት ነው ሀሰንን። እና በቀላሉ ተጎድቷል፣ በቀላሉ አምኗል፣ በቀላሉም ተጎድቷል፣ በቀላሉም ደግሞ ብሩኬ ወስኗል። በእርግጥ እንትን ይላል እንዲወስን ያደርጋል ነገሩ። እንዲወስን ያደረገው ነገሩ ደግሞ።
ብሩኬ ለሀይሚ ከሰጣት ቦታ አንጣርና ካለው እምነት አንጣር ነው ቶሎ ነገሩ እንዲወስን ያደረገው። ነገር ግን ደግሞ ለሰው ትልቅ ቦታ ካለን፣ እምነት ካለን ቶሎ በሰው አሉባልታ ነገሮችን ለመወሰን መቸኮል የለብንም። አሁን ከዚህ በኋላ በድጋሚ መገናኘት እንደማይፈልጉ፣ ሀይሚ እንደዋሸችው፣ በቃ የሆነ ነገር ደብቀሽኛል ምናምን ብሎ ብሩኬ ላይ የሚታየው ሙሉ ለሙሉ ተስፋ መቁረጥ ነው። ሀይሚ ደግሞ ብዙ ማወራ ነገር አለ አልጨረስኩም ገና እያለችው ነው። ብሩኬ ደግሞ ከዚህ በኋላ መረዳት አልፈልግም፣ ምን ምን እስከሚሆን ድረስ ነው ልትነግሪኝ የፈለግሽው? አመታት እኮ አሳለፍን። ሀሰን ለእኔ ባለውለቴ ነው። ሀሰን ለእኔ ጥሩ ነገር አድርጓል እና እዚ ጋር ሀሰን እና አንቺ ደግሞ መጣላት የለባችሁም እያለ ነው ያለው ሀሰን። እንደውም ሀይሚ ጋ እንኳን አሁን ምንም ጥፋት ላይኖርም ይችላል። ሀሰንን በኋላ ልትወቅሰው ነው ወይስ ልትጣለው ነው ወይስ ልትርቀው ነው? ግን በሰው ወሬ ከሷ ከኔ እንደውም የሆነ ጊዜ ባልሳሳት ከኔ ምንም ነገር እስካልሰማ ድረስ እኔን እመነኝ አለችው ይመስለኛል የሆነ ሰዓት ላይ ማለት ነው። እና በሀይሚ ሙሉ ለሙሉ ተስፋ ይኖርሃል፣ እምነት ይኖርሃል ብዬ አስቤ የነበረ ብሩኬ ምንም ማድረግ አይቻልም። ነገሮቹ፣ ሁኔታዎቹ፣ የሀይሚ መቀየር በቃ ያ ደግሞ እንድታምን አድርጎሃል። በአንተም አይፈረድም ብሩኬ። ነገር ግን ሀይሚ በፍጹም በእሷ የደበቀችው ነገር ይኖራል ብዬ እኔ አላስብም። አሁንም ውዶቼ እኔ ሀይሚ ከብሩኬ የምደብቀው ነገር ይኖራል ብዬ 100% የለም። 100% አትደብቅም ከብሩኬ። እንደ ሚስጥረኛ እኮ ነው ሁሉን ነገር የምነግረው የሚመክረኝ እንዲህ ምናምን ብዙ ነገር ትላለች ሀይሚ። ሀይሚ ተደበቀች በጣም ይደብራል። ለብሩኬ ብቻ ሳይሆን ለእኛም ይደብራል። እኔ ይደብረኛል እንደ ግሌ ማለት ነው። ደበረኝ ማለት ደግሞ ሀይሚን ጠለዋት ማለት አይደለም። ግን ከባድ ሰው መሆን የለብንም። ሰውን መዋሸት ደግሞ በጣም የሚያስጠላ ነገር ነው ከምንም በላይ ማለት ነው። በተለይ ደግሞ እዛ ጋ እሱ ገና ግልጥ አድርጎ እሷ ፍቅረኛ ናት ብሎ ወጥቶ ወጥቶ አልተናገረም ተብሎ ምንም የሚጎዳበት ምክንያት የለም። ምንም መጉዳትም የለብሽም ማለት ነው። እዚጋ ሀይሚ ስህተት ነው። እንደዛ ነገር መደረግ የለበትም። ከአንቺ እንደዛ አይነት ነገር እርግጠኛ ነን አንጠብቅም። ደግሞም በብሩኬ ላይ እንደዚህ አይነትን ስህተት እንደማሰሪ እርግጠኛ ነን ማለት ነው። ለማንኛውም ውዶቼ እስከ መጨረሻው ድረስ አብረን እንራመዳለን። ብሩኬ ደግሞ አይዞ በርታ፣ ምንም ማድረግ አይቻልም። እንግዲህ ይህም እየፈታተነችክም ሊሆን ይችላል፣ እንግዲህ አይታወቅም። የሀይሚ ልብ እስኪ እስከ መጨረሻው ድረስ አብረን ተራምደን ያኔ ለውሳኔውም ቢሆን አብረን የምንወስነው ይሆናል። አይሻልም? እንዲህ ውዶቼ?